እግዚአብሔር ያደረገልኝ ድንቅ ነገር ነው ያደረገልኝ። እግዚአብሔር ድንቅ ነገር አድርጎልኛል። እግዚአብሔር ይባረክ። እግዚአብሔር እያደረገልኝ ባለፈው መጋቢት ወር 2010 መጥቼ ሄጃለሁ። እዚህ ጋር መስክሬ ነው የሄድኩት። መጀመሪያ መውለድ እንደማልችል ተነግሮልኝ ነበር። ለ2 ዓመት ማህፀኔ ውሃ ቋጥሮ እንደማልወልድ በቃ ብዙ ብር አወጥተን ታክሜ ካጣሁ በኋላ መጨረሻኛው ቀን ላይ ከዚህ በኋላ መውለድ አትችይም፣ ያለሽን ልጆችን ሁለቱንም ልጆችሽን በስርዓት አሳድጊ፣ ከዚህ በኋላ መውለድ አትችይም ተብሎ ተነገረኝና መጣ። በቻይና ውሃና ዘይት ይዤ ያ ማህፀን ውሃ የቋጠረ በሳምንት ውስጥ ደረቀ፣ ዳንኩኝ። ከዛ ጽንሱም ተቀመጠልኝ። በሰባተኛ ቀን ለጽንስ ለምኜ ተቀመጠ። ከዛ ጽንሱ ከተቀመጠ በኋላ ከ4 ወር በኋላ ለምርመራ ሲሄድ ደግሞ ሌላ መርዶ ነበር የታወጀ። ባለፈው መስክር ያለው ለምን ጸነሽ? ሁለቱ ኩላሊት fail አድርጓል። ስለዚህ በአስቸኳይ ይሄ ጽንስ መውረድ አለበት ተባለ። ኢየሱስ ይችላል፣ አይወርድም፣ ከራሴ ጋር የፈለገውን ያድርግ ብዬ ትቼ ወጣሁ።
ለጌታስ በደንብ ክብር አምጡ።
ኢየሱስ ይችላል ብዬ ወጣው። በሳምንቱ በቃ ይሄንን ኩላሊት እዛ መድረክ ላይ ድኜ እመጣለሁ። ይሄንን በውሃና በዘይት ይሄን እግዚአብሔር ከሰራ እዛ መድረክ ላይ ይሄንን የሁለቱንም ኩላሊት አራግፌ እመጣለሁ ብዬ እዚህ መጣሁ። እዚህ ነብዩ ጸለልኝ፣ ቃል አወጣ። የዛንኑ ቀን ተፈውሼ ሁለት ሐኪም ቤት ሄጄ ተመርምሬ ኩላሊቱን ሁለቱንም በቃ የዛን ቀን እዚህ ጋር መድረክ ላይ ተፈወስኩና ሁለት ሐኪም ቤት ሄጄ ተመርምሬ ኩላሊትሽ ነፃ ነሽ፣ እግዚአብሔር አሳቅፎኛል።
እሷ አሁን እንጸልይና ከሰዓት መታ ትመስል ኢየሱስ ስም እጃችሁ ዘርጉ። ያዥ አንቺ ዋን እንደዚህ ያዥ፣ እንደዚህ ያለሽ ያዥ። ከፍ አድርጉ እጃችሁን እናንተ። ሃሌሉያ ሃሌሉያ ሃሌሉያ። ከፍ አድርጉልኝ፣ ከፍ አድርጉ። ያሉ ዢባዳጋባሽ ሃሌካባሽ አባ ሊቫሴ ቫሃላ ሸሊፋ ሴፕራፋኒዮ ሲፕራፋኒያ ያይሻል ኢየሱስ ያይሻል፣ ያይሻል፣ በእውነት ያይሻል። ያንቺ ነገር ይገደዋል፣ ሊታደግሽ ኢየሱስ መጥቷል። ያይሻል ኢየሱስ ያይሻል፣ ያይሻል፣ በእውነት ያይሻል። ያንቺ ነገር ይገደዋል፣ ሊታደግሽ ኢየሱስ አባትሽ መጥቷል። እጃችሁ ዘርጉ። አቤቱ የኔ ጌታ ኩላሊቷን አዲስ ስላደረግ አመሰግንሃለሁ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በበደላችንና በኃጢአታችን ሙታን በነበርን ጊዜ በክርስቶስ ኢየሱስ ሕይወትን እንደሰጠህን አሁን እጸልያለሁ። ለሚሞተው ሥጋችሁ በሮሜ ላይ እንደሚለው ቃል ሕይወትን የሚሰጥ የትንሣኤ መንፈስ ተቀብላችኋልና እንደሚል አሁን እግዚአብሔር ሆይ ሞቷል ተብሎ የታወጀው ይሄ ኩላሊት በጌታዬ በኢየሱስ ክርስቶስ ስም መስራት ይጀምር። እኔ ባሪያ እንደው ይሄንን በቃል እንዳደረግ በዚህ ቤት ውስጥ አንተ እንዳለ ዓለም ያውቅ ዘንድ በስምህ ተወራረን እንደዚህ መስራት አቁሟል የተባሉ እግዚአብሔር አምላክ የሁለቱ ኩላሊቶቿ በኢየሱስ ስም አሁን ነፃ የሆነ ስምህን የማይሰማው ነገር የለም። ስምህን ይሄ ብዙ ኩላሊቱ እንኳን ይሰማል። በኢየሱስም መስራት መንቀሳቀስ ይጀምር። ድንጋዩ ከመቃብሩ ደጃፍ ተንከባሎ አገኙት እንደሚል በኢየሱስም ከእህቴ ላይ አዋጅ የተንከባለለ ይሆን። ከዚህ ስትወጣ ስትመረመር አዋጁ ውሸት ይሆን። በትክክል ማጣራት ይጀምር። ይህን ጽንስ ሊያጨነግፍ የወጣ ነፍሰ ገዳይ እየተዋረደ ይሆን። ኢየሱስ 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 ኃይል ይለፍ።
አሜን አባቴ አሜን።
ክብር አምጡ። ስም ይባረክ ስለደረስክላት። እሰይ። ጮክ በሉና ደረሰላት በሉ እስኪ። የመጨረሻ ደረሰላት በሉ እስኪ። ተነሽ።
የማይቻለውን እግዚአብሔር ችሎልኝ አሻግሮኛል። ድንቅ ነገር ያደረገልኝ ደግሞ ምንድነው? አገልጋዩ ቃል ከወጣ በኋላ ሄድኩኝ። ከዛ በኋላ በስድስተኛ ወር ራሱ ሰይጣን ተፈታትኖኝ ነበር። ጋሪ ገልብጦኝ ወደ ኋላ ነበረ ገለበጠኝ። ሁለቱንም እግር ወደ ላይ እስታንጋ እንዲያቆመ ወደ ላይ ቆመ። ሁለቱንም እግር አቆመ ማለት ነው። እኔም ወደ ኋላ ገለበጠኝ። ምንም አልሆንኩም። እግዚአብሔር መላእክቶችን ልኮ እኔን አነሳኝ።
ሃሌሉያ። እስኪ እጃችሁ ከፍ አድርጉና ኢየሱስ በሉ። እስኪ ይህቺን ሴት የሚያስታውስ ሰው ካለ አላውቅም። ትዝ ካላችሁ ሐሙስ ጠዋት ነው የጸለይኩላት። አርግዛ መጣ። ሁለቱ ኩላሊትሽ ከጥቅም ውጪ ነው ብሏት፣ አሁን ጠዋት እጸልይልሻለሁ፣ ከከሰዓት ሐሙስ ማታ ላይ መጥተሽ ትመሰክሪያለሽ ብዬ ነበር። የምታስታውሱ ሰዎች አላውቅምና ቲቪ ላይም ታይታለች። ጠዋት ተጸልዮላት ከሰዓት አይደል ሄደሽ ተመረመርሽ ማለት?
አዎ።
ከሰዓት።
ከሰዓት ተመርምሬ ውጤት ይዤ መጣሁ።
ምን አለሽ ከሰዓት ሄደሽ ስትመረመሪ?
ስመረመር ኩላሊትሽ ነፃ ነው፣ ምንም ነገር የሚያሳይ ነገር የለም አለኝ።
እስቲ ጌታ ኢየሱስ ዛሬም በስራ ላይ ነው የሚል ሰው ቆሞ በእግሮቻችሁ ቆሙና ለጌታ ለኢየሱስ እስኪ እጃችሁ ከፍ አድርጉና የኔ ኢየሱስ ያድናል ይታደጋል በሉ። እስኪ ድገሙና በሉ እስኪ። ያድናል፣ የኔ ኢየሱስ ያድናል ይታደጋል። ተቀመጡ። ቆይ ከዛ ሄድሽ በኋላ መጀመሪያ መውለድ አትችይም። ለስንት ዓመት ነበር መውለድ ማትችይው?
የ4 ዓመት ልጅ አለኝ። ከዛ የ2 ዓመት ከሆነ በኋላ ነው ውሃ ቋጠረ ማህፀኔ። ከዛ በኋላ እየተከታተልኩ ነው ሕክምና። የመጨረሻ ጊዜ ወደ 38,000 ብር የሚያክል ኃይል አወጥተናል። ምንም ያገኘሁት ውጤት የለም። የመጨረሻ ለበቃ ያንን በቃ ከዚህ በኋላ መውለድ አትችይም፣ ከጥቅም ውጪ ነው ማህፀንሽ ተባለ። በቃ እግዚአብሔር ድንቅ ስራ ሰራልኝ።
በምን ከዛስ ምን ምን አደረግሽ? ቤቴል ቲቪ ላይ በደንብ አብራሪና።
ከዛ ያው የከዛ ቀን መጣሁና ያ የተባለ ቀን 2010 ላይ በ21 ቀን ነው፣ ጥቅምት 21 ነው እንዲህ የተባለው። ከዛ በኋላ መጣሁና ጥቅምት 22 ላይ ቤት መጥቼ ውልንጭቲ ደርሼ እንደውም ወደ ቤት ስንመለስ ሰይጣን ሲፈታተነኝ መኪና ውስጥ በቃ ጭንቅላቴን አዞረና በቃ እንደ እብድ ያደረገኝ ነበር። በዛ ሁሉ አሀ ክፉ እኔን ልታገኘኝ እኔ አትችለኝም፣ በቃ እኔ እድናለሁ እያልኩ መጣ። ቻይና ላይ ውሃ ያዝኩኝና ውሃና ዘይት በሲኒ ቀድቼ ነው ይዤ ከዛ ጸለይኩኝ። እሱን እየተቀባው በቀን ሶስት ጊዜ ውሃውን ጠጣለሁ። በቀን ሶስት ጊዜ ጠጣለሁ። ያንን ዘይት በቀን ሁለት ጊዜ በሽሮፕ ኪዳን ነው የምጠጣው። እንደዚህ እያደረኩ በስድስተኛ ቀን ውሃው ደረቀ። ከዛ በኋላ ውሃ ሲደርቅ መጀመሪያ ፓንት መታጠቅ አይሰጠኝም፣ ጉርድ መታጠቅ አይሰጠኝም። ከዛ በኋላ tight ታጠቅኩኝና ዋልኩ ለ12 ሰዓት። ምንም አልሆንኩኝም፣ ምንም አላመመኝም። በቃ ከዛ እግዚአብሔርን አመሰገንኩና ሽንት ቤት ላይ እግዚአብሔርን አመስግኜ ከዛ በኋላ በል ይሄ ማህፀን ልጅ ማቀፍ አይችልም ተብሏል፣ አንተ ከሳይንቲስቶች አልፈህ ትሰራለህ፣ በል አሁን ልጅ ስጠኝ ብዬ እንደዚህ ይዤ ጸለይኩኝ። በውሃው ታጠብኩኝ፣ ዘይቱንም ቀባ፣ በዛው ቀረ ጽንስ።
ለጌታ ይህ በቤቴል ቲቪ ነው ያደረግሽው?
በቤቴል ቲቪ ነው ያጸለይኩት። አንተ ስትጸልይ ነበር በዘይትና በውሃ በዛ ስትጸልይ ነው ያጸለይኩት።
ከዛ መተሽ እዚህ ደግሞ ኩላሊትሽ fail አደረገ። ከዛ እጄን ጭኜ ጸለይኩልሽ፣ ኩላሊትሽ ነፃ ሆነ። ወንድ ልጅ ነበረ ሴት ልጅ ነበረ ስትጠብቂ ነበር?
አንተ ወንድ ልጅ ብለህ አልተናገርከኝም፣ ሴት ልጅም አላልከኝም። እኔ ያው ሴት ልጅ ስለምፈልግ ሴት ልጅ ነው የሚወልደው፣ ስሟ አቢጊያ ነው ብዬ ነው የሄድኩት። እግዚአብሔር የሰጠኝ ወንድ ልጅ ድንቅ ልጅ ሰጥቶኛል።
ወዳጆቼ አስቡ፣ ያ መውለድ የማትችለዋ አርግዛ ያረገዘችውን ደግሞ አደጋ ውስጥ ነው ሞተዋል already ተብሎ ማለት። ሁለተኛ ደግሞ ኩላሊቷ fail አደረገ።
እግዚአብሔር ብዙ ተአምር ነው ያደረገላት። ወዳጆቼ የእግዚአብሔር እጅ ከማዳን አላጠረች ይመስላል። አሁን ሰዎች አለማመን እንጂ እዚህ ጋር ተጸልየው ተፈውሳል፣ ይህ ተመርመር ሲባል እየተጠራጠሩ ስለሚሄዱ ነው ብዙ ሰዎች እግዚአብሔር ከተናገራቸው ቃል የሚጎሉት። እግዚአብሔር ከተናገረ አይዋሽም።
አሜን።
ይዋሽ ዘንድ እግዚአብሔር ሰው አይደለም። ስለዚህ ያው የበሽታ ትልቅነቱን አታውሩ። የእግዚአብሔርን ትልቅነት ለበሽታችሁ ንገሩ። ዙሪያችሁ ያለውን ሰልፍ፣ ዙሪያችሁ ያለውን ውጊያ፣ ዙሪያችሁ ያለውን የጠላትን ሐሳብ ወዳጆቼ ለእግዚአብሔር መጽሐፍ ስለሚናገር ምን ይላል? ንብ ማርን እንደሚከብ መክበብንስ ምን አደረጉናል? ከበውን። በአምላኬ ስም ግን ምን አደረግኳቸው? አሸነፍኳቸው ይላል። ስለዚህ ዛሬ አምናለሁ ለረጅም ዘመን ነፍሳችሁን፣ ሕይወታችሁን፣ ጤናችሁን የከበበ ይበተናል። አሜን ያለ ጮኸ አሜን ይበል። ይበተናል በሉስ። ስንት ወር ሆነሽ ከወለድሽ?
አሁን ስድስተኛ ወር ነው። በቃ ትናንት የዚህ ወር 21 6 ወሩ ነው። ሲወልድ ደግሞ እግዚአብሔር ድንቅ ነገር በጣም የሚገርመው ነገር ያደረገው ነገር እናገራለሁ። እግዚአብሔር አሁን ምጥ ይዞኝ መጀመሪያ በኦፕራሶ ነው የመጀመሪያ ልጅ የወለድኩት። በቃ ኦፕራሶ ቤት ላይ ተፈታ። ቤት ላይ ተፈታና ፈሳሽ በኦፕራሶ ይፈስ ነበር። ከዛ የመዳን እድል የለኝም፣ ግሉኮስን መውሰድ አልቻልኩም። ደም ስሮቼ ጸጥ ብለዋል። ማንደዘዣ እምቢ ብሏል። ማንደዘዣ የሚገርማችሁ 16 ጊዜ ነው ወገቤ አጥንት ላይ የተወጋሁት። 16 ጊዜ ተወግቼ ማንደዘዣው አልሰራም። ደም ስሮቼ ጸጥ ብሏል። ከዛ በኋላ የሚያደርጉትን ሲያጡ አምስት ዶክተሮች ነበሩ። አምስቱም ቁጭ አሉና እኔ በዛ ሁሉ ያድናል፣ ይታደጋል። አንቺ እየተቃለድሽ ነው። ባለፈው ናዝሬት የመጣ ወንጌላዊ የሚናገረው ነገር ነው አይደለም? ይሄ መፈክር ያድናል፣ ይታደጋል፣ ቃል ወጥቷል፣ አልሞትም አለ።
እስቲ እባካችሁ እጃችሁ ከፍ አድርጉና ያድናል፣ ይታደጋል። ዳንኤልን ከአንበሶች ጉድጓድ ያስጣለ፣ ዳንኤልን ከአንበሶች ጉድጓድ ያስጣለ፣ ያዳነ፣ የታደገ ዛሬ በእኔና በአንተ ላይ በአንቺ ላይ የተማሰው ጉድጓድ የሚደፍን ከአንበሳ ጉድጓድ ውስጥ የሚታደግ የናዝሬቱ ኢየሱስ ለሚጮህ አሜን ይበላል። እስቲ እባካችሁ እጃችሁ ከፍ አድርጉና የኔ ኢየሱስ ያድናል፣ ይታደጋል በሉ። ወዳጆቼ በእውነት እላችኋለሁ፣ እስኪ የተቀመጣችሁ አየር አትያዙ፣ ብድግ በሉና አጠገባችሁ ላለ ሰው እንዲህ በሉት፣ እሺ፣ እንዲህ በሉት፣ እሺ፣ እግዚአብሔር አሳልፎ አይሰጥህም በሉት። ለፈራኸው ነገር አሳልፎ አይሰጥህም በሉት። ማነው አንድ ሰው ለፈራሁት ነገር እግዚአብሔር አሳልፎ አይሰጠኝም የሚል ሰው? ራማሻታካያስ ራፋሊያ እስኪ እጃችሁ ከፍ እንዳደረጋል ጠላቴ ሆይ በሉ እስኪ እግዚአብሔር አሳልፎ አይሰጠኝም። የኔ ኢየሱስ በሉ እስኪ ያድናል ይታደግማል። አሜን። ተቀመጡ። ይሄ ናዝሬት የመጣ ወንጌላዊ መፈክር ነው አለሽ?
አዎ እንደዚህ አለና እኔ ከዛ በኋላ ደግሞ ቃል ወጥቶልኛል፣ አልሞትም፣ ያድናል፣ ይታደጋል። በቃ የፈለጋችሁትን አሁን አድርጉልኝ፣ እኔ አልሞትም፣ ልጄም አይሞትም አልኩኝ። ምንም ግሉኮስ አልወሰድኩም፣ ምንም ነገር አልተጠቀምኩም። በቃ በባዶ ዝም ብሎ በአፍ በሚታፈነው ማንደዘዣ ምስል በሱ ኦፕራሲዮን አደረጉኝ። ይኸው ልጄ ማሞቂያም አልገባም፣ እኔም አልሞትኩም። እግዚአብሔር
ስምህን ጠርቼ ድኛለሁና አምላኬ አወቀኝ መዳኔ አምላኬ አረኔ አምላኬ አውጁ እስኪ አምላኬ አምላኬ
አምላኬ አምላኬ ክብሬ ማረጌ አምላኬ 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 ክብሬ ማረጌ።
አውጁ እስኪ
አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርም እልልታ አይገርምም ወይ? አይገርምም ወይ?
ማነው ቅር የሚሰኝ? ከልብ ይሁን እንጂ ከውስጥ መንፈሴ ኧረስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ናት፣ የኔ ዳኛ ምሕረቱ እያስደነቀኝ ለጌታ መዝሙር ባመጣ ነካካኝ የአምላኬ መንፈስ ሊዳስሰኝ በኔ ላይ መጣ። ሲያይሽ ውሃ የለው በሰዎች አፍ የተባለ ሰው አይገርምም ወይ በቸርነቱ እሱ ክብር ጌታ ሲያነሳ? ቀናልኝ መንገዴ የሚያዋጣው ልሼ ሁሉ አማረልኝ በሱ በመብላቴ። ክብር ሳላስበው መጣ ወደ ቤቴ እንዘለላል እያለሁ አልፌ ባባቴ። አለፈ እንደዋዛ ተረሳ ያ ሁሉ መከራ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ኢየሱስ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ።
በአምላኬ ላይ ተደግፌ እሱን ደግነት አልፌ ዘንድሮ ጌታ ታምኜ ላከብረው መጣሁ ሁሉን ትቼ። በሕይወቴ በኑሮዬ ጣልቃ የገባ አውዱሲ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና፣ ጣልቃ የገባ መንገዴን አቀና። መልእክት ልናገር ዛሬ በላያችሁ ላይ። በወጀቡና በአውሎ ነፋስ ውስጥ እግዚአብሔር መንገድ አለው ተብሎ እንደተጻፈ ነውጥ ውስጥ ሆናችሁ የመጣችሁ፣ ሰልፍ ውስጥ ሆናችሁ የመጣችሁ፣ ዙሪያችሁ ተከባችሁ የመጣችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ከተነሳባችሁ ማዕበል ይልቅ፣ ከተነሳባችሁ ሰልፍ ይልቅ እኔ እግዚአብሔር አስጥላችኋለሁ። እስኪ እግዚአብሔር ያስጥላል የሚል ሰው አሜን ይበል። ጩና እስኪ እግዚአብሔር በሉ፣ ጩና ያስጥለኛል በሉ። ድገሙና ያስጥለኛል በሉ። እጃችሁ ከፍ አድርጉና እንዲህ በሉት እስኪ፣ ከኢየሱስ የሚበልጥ አንድ ነገር አላውቅም። እንደዚህ ነው እንደዛ ነው አልልም። ግን እርግጠኛ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ ከሁኔታችሁ፣ ከሰልፋችሁ፣ ይዛችሁ ከመጣችሁ መረጃ፣ ይዛችሁ ከመጣችሁ አዋጅ፣ ይዛችሁ ከመጣችሁበት ችግር በላይ ማነው የበላይ የሚለው? እስኪ ኢየሱስ ነው በሏል። እኔ አምናለሁ ዛሬ በር የተዘጋበት፣ ነገር የተበላሸበት፣ ጠላት ነገሩ ማርኮበት የሄደ ሰው ከዚህ ሲመለስ ነገሩ ይቀየራል። በሰው አቆጣጠር ኩላሊትሽ የለም፣ ልጅ የለም ተብላለች። ግን እግዚአብሔር ተናገረ፣ ልጅ አሳቀፋት፣ ጀግና ወንድ ልጅ ይዛ መጣች። እኔ አምናለሁ ዛሬ ለእናንተ እንደ እግዚአብሔር ነቢይ እናገራለሁ። ከዚህ ስንመለስ ጠላት ያለው ሳይሆን እግዚአብሔር ያለው ይሆናል። ያመነ ብቻ ጮኾ አሜን ይበል። እስኪ እግዚአብሔር ያለው ይሆናል በሉ። ተቀመጡልኝ። ማናልሽ ስሙ?
ፍጹም ነው። እግዚአብሔር ፈጽሞልናል።
እጃችሁ ዘርጉና ፍጹም ተባርኳል በሉት። ደስ ይላል፣ ደስ ይላል። እግዚአብሔር ተናግሮ ያደርጋል። እጃችሁ ዘርጉና እንባርካት። እጃችሁ ዘርጉ። የት አለ?
እዚህ መሀል አለ። እዚህ ከእኔ
ይሁንልሽ በሏት። አሜን። ጌታ ማነው የልጅሽ ስም?
ሳሙኤል አብርሃም።
ሳሙኤልና ፍጹም።
አዎ።
ሴት ነበር የምትፈልጊው?
አዎ።
ባለቤትሽ አልመጣም?
እሱ አልመጣም።
በቃ 2012 ላይ ሴት ልጅ ይዘሽ ትመጫለሽ። ይሁንልሽ በሏት።
አሜን።
አሜን። ጌታ ኩላሊቷን ቀይሮ የተበላሸ ኩላሊት ቀይሮ ልጅ ሰጥቷል።
አሜን።
እንዴት ነው ኩላሊት የተበላሸው ሰው ይወልዳል? አይወልድም። እጃችሁ ዘርጉና ባርኩ። እግዚአብሔር ይህንን ብላቴና ባረኩት፣ የተባረከ ይሁን። ፍጹም በረከት፣ ፍጹም ጸጋ፣ ፍጹም ኃይል፣ ፍጹም ቅባት፣ ፍጹም ክብር እላዩ ላይ ይቀመጥ። ለምድሪቷ በረከት ይሁን። አምልጠህ ነው የመጣው። አቴ የምር እኮ ነው። እሷም እሱም ሟች ነበሩ። እዚህ ባትመጣ ኖሮ 99።
ከ100 1 ብቻ percent ያለሽ።
የመኖር
የመኖር እድል አንድ ነው። ከ100 1 ብቻ ነው።